የልቤ ልንገርሽ ስሚኝ ፍቅሬ፣ ስሚኝ ፍቅሬ፣ ያለፈውን ፍቅር ትዝታውን በዝማሬ።
የዛሬ የኢሳይያስ ጥሞና ከመግቢያችን እንዳልነው ቁጥር 2 ነው። የዛሬውን ጥሞና እነሆ።
በፈረንጆች አቆጣጠር ግንቦት 16 ቀን 1989 ዓመተ ምህረት ነበር። ከቀኑ ይሁን ከሰው የሚጨንቅ ነገር ነበረው ቀኑ እና አዲስ አበባ ግርግር የዋጣት ትመስላለች። አንዲት ዝቅ ብላ የምትበር ሄሊኮፕተር ዙሪያ ሰማዩ ላይ ትሽከረከራለች እና ከማዕፀኗ ወረቀት ነገር የምትበትንም ይመስለኛል። ወደ ኢትዮጵያ ሆቴል አካባቢ እግር ጥሎኝ እየሄድኩ ነበረ። ከታክሲ ስወርድ ግራ የሚያጋባ ሁኔታ ያለው። በመስቀል አደባባይ ለትርኢት ጊዜ የሚታዩት ታንኮች አስፋልቱን እየቧጠጡ ተሽከርክረው ወደ ያኔው የመከላከያ ቢሮ አፋቸውን አሹለው ቆሙ። ምን እንደተፈጠረ የሚያውቅ ስላልነበረ የሁላችንም ሩጫ ቶሎ ወደምንሄድበት መሄድ ነበር እና መፈንቅለ መንግስት መሆኑን አጭር ሞገዶቹ ራዲዮኖቹን እየሰማን አደርን። ከደጃፋችሁ ዝር እንዳትሉ ትእዛዝ ወጣ። ሁሉም እንደጓጓ የተጫነው ወርዶ እፎይ ሊል እንዳሰበ እንደተመኘ ዝም ጭጭ፣ እንቅልፍ የለም። ሌሊቱ ረዘመ እና የኢትዮጵያ ቴሌቪዥንና ራዲዮ ከቀን በኋላ በወታደራዊ ማርሹ ጀመረና አወጀ። ጥቂት ጀነራሎች ብሎ ልብ የሚሰብር ዜና ተሰማ እና ከሸፈ። ሜጀር ጀነራል ፋንታ በላይ ነፍሳቸውን ይማረውና ተያዙ ተባለ እና በቴሌቪዥን የቀረቡበትን ምስል እንዳስብ ያደረገኝ የግንቦት ሰባቱ አቶ አንዳርጋቸው ጽጌ ከዚያው ከፈረደበት የቴሌቪዥን መስኮት ላይ አየሁና የቴሌቪዥኑ መመሳሰል፣ የቃላቱ ድምጸት አንድ ቅድ መሆን፣ ጥቂት ከሃዲ ጀነራሎች ያኔ ወንበዴ ሽብርተኛ፣ ዝም አልኩ፣ አማተብኩ። የታሪክ ድግግሞሹ ዴዣቩ እንደሚባለው አይነት። ጥቂት ጀነራሎች ያሉትና የገደሉት ዛሬ የት ናቸው? ጠየቅኩ ራሴን። አሳሪዎቹ ሲታሰሩ፣ ሲያልፉ፣ ሲሰደዱ እና ደግሜ ከንፈሬን መጠጥኩ። ዛሬስ የሚያስሩት ለማሰር እጅ ያላቸው ቆም ብለው የትላንትናውን አይተውት ይሆን? እንጃ። ሀገር እንጂ ሰውማ ለህልፈትና ለውላጤ የተፈጠረ ፍጡርማ ራሱን ዘላለማዊ አድርጎ ቆጥሮ ዛሬ ደረት ላይ ተሰይሞ በልቡ ይታበያል እንጂ ነገማ የነገዎች ናት። እና ደግሞ እወደው መጽሐፈ መክብብን አነባለሁ ለጥሞናዬ በረከት። ነፋስ ወደ ደቡብ ይሄዳል፣ ወደ ሰሜንም ይዞራል። ዘወትር በዙረቱ ይዞራል፣ ነፋስም በዙረቱ ደግሞ ይመለሳል። ፈሳሾች ሁሉ ወደ ባህር ይሄዳሉ፣ ባህሩ ግን አይሞላም። ፈሳሾቹ ወደሚሄዱበት ስፍራ እንደገና ወደዚያ ይመለሳሉ። አሁን ዑደቱ አዙሪቱ ያው ነው። እያንዳንዷ የታሪክ አጋጣሚ ወይም ክስተት ጥያቄ ይዛ ትመጣለች እና ለጥያቄዋ መልስ ፍጡራን በእርጋታና በስክነት ትርጓሜዋን ከፈተሿት በውስጧ ከማህፀኗ ውስጥ ምላሿን ያገኛሉ። የሰው ልጅ በጽሞና ለማድመጥና ለማስተዋል ከቻለ ከመንፈሱ ሸለቆ ውስጥ መልሱን ያገኛል። ከዚያ ውስጥ ሰው ጊዜ በሰጠው ዕድል እንዲጠቀምበት መልካም እንዲተገብርበትም የሚሻውን ከእጁ ላይ አምላክ ያውልለታል።
አንድ ፈጣሪ እንዲያናግረው የፈለገ ሰው ታሪክ አለ። እንደ ሙሴ በእሳት ነበልባል፣ እንደ ኢያሱም ግድግዳውን አፍርሶ እንደ ገሊላ ባህር በሞገድ አድርጎ እንዲያናግረው ይፈልጋል። እና ቁጥቋጦችን ሰብስቦ ከባህር አጠገብ ሆኖ ግድግዳ ተደግፎ እግዚአብሔር ያናግረው ዘንድ ልቡ ተመኘ። እንደውም ጠየቀ። እግዚአብሔር የሰውየውን ጥያቄ ሰማ፣ መልስም ሰጠው። የመንፈሱን ቅዱስ እሳትን በቁጥቋጦ ሳይሆን በልቦናው አነደደ። ግድግዳውን ደረመሰ። ግድግዳው ግን የኃጢአት እንጂ የጡብ አልነበረም። ሞገዱንም ላከ፣ በባህር ሳይሆን በነፍሱ ላይ ዋለ። እና እግዚአብሔር ከሰውየው ያጸፋ ምላሽ ጠበቀ፣ ብዙ ጠበቀ። ያ ሰው ግን ልብን ከመመልከት ቁጥቋጦውን፣ ሕይወትን ከመመልከት የጡብ ግድግዳውን፣ ነፍሱን ከመመልከት ባህሩን ሲመለከት ነበርና ጭራሽ ፈጣሪ እንዴት አያናግረኝም ብሎ ይብልጡኑ ተበሳጨ እና መልሶ ወደ እግዚአብሔርም ጮኸ። ኃይልህን ሁሉ አጥተሃል እንዴ ብሎ በድፍረት ጠየቀው። ፈጣሪም መልሶ አንተ ከቶውንስ የመስማት ችሎታህን አጥተሃልን ብሎ መለሰለት ይባላል። በታሪክ አጋጣሚ በሕይወት ሽክርክሪት ከደረስንበት ስፍራና ሁኔታ ውስጥ ስለምን ብለን ጠይቀን ለጉዟችን ትርጉም ለሂደታችን መልስ ከደጉ ተፈጥሯችን ውስጥ ፈልገን እናውቃለን? እስቲ እንጠየቅ። ሀገር ስንል፣ ሕዝብ ስንል ትልቅ ሀገር በ80 ሚሊዮን የሚቆጠር ሕዝብ ማለታችን እንደሆነ ላፍታ ይሰማናልን? ትውልድ መጥቶ እንደሚያልፍ በሌላም እንደሚተካ ይገባናልን? እልህና በቀል፣ ጥላቻና ተንኮል ላፍታ ስሜትን ቢያነድ ቢያሳብድ መልሶ ራስን የሚበላ መርዝ መሆኑንስ እናውቃለን? ሀገር የምትኖረው ከበጎነት በፈለቀ በራስ መተማመንን ካጸደቀ ድርጊት ብቻ ነው። ከግድግዳ ላይ የተጻፈ መልእክት አለ ይላሉ ፈረንጆች። አዲስ አበባ በረዥም እጁ የተቃዋሚን መሪ ይዞ አስሯል፣ ከወህኒ አውሏል። ሀገሪቱ የበጎና የይቅርታ የእርቅና የአብሮ መኖር መንፈስ ተጠምታለች። 80 ሚሊዮን ሕዝቦቿ ሰላምና እርቅ ይሻሉ። ከራስ ወዳድነትና ከስልጣን ሃይማኖት የሚመነጭ ጭካኔ ዘላለም አያኖርም። የባዶ ድንፋታና የስሜት ግርግርም ሀገርን አያጸናም። መገዳደል ሀገርን አያቀናም። ይቅርታና ከኔ ይቅር ማለት ግን ሀገርን ከጽኑ መሰረት ላይ ያቆማል። በራስ መተማመን ይሰጣል። ከትውልድ ወደ ትውልድ የሚያልፍ ትልቁን ጸጋና በረከትም ያጎናጽፋል። ይቅርታ ማድረግና ይቅርታ ማለት ከአንዳንድ የፖለቲካ ድባብ ውስጥ የደካማነት ተደርጎ ይቆጠር ይሆናል። ደካማነትስ የበቀልን፣ የጥላቻን፣ የቂምን መርዝ ተሸክሞ መኖር ነው። ወገኖቼ፣ እኔ እንደ አዲስ ፍልስፍና የምናገረው አይደለም። ከቶም አዲስ የሚባል እንደሌለ እረዳለሁ። ነገር ግን ከወዲህም ከወዲያም ወገን መፋጠጡና እኔ አሸንፍ እኔ አጠቃ ማለት ጊዜያዊ እንደሆነ አውቃለሁ። ድህነት ስር በሰደደበት፣ ችግር በተንሰራፋበት ቦታ፣ ሰው የመኖር ሀሁን በቅጡ ባልቆጠረበት ሀገር እኔ ላንተ ለሕዝቡ ብዬ ብሎ ዘገር መቅነቅነቅ፣ ጦር መማዘዝና ዛሬ አንዱ ሲያሸንፍ ነገ የተሸነፈው ሲነሳ ዘመናችን አለቀብን። ትውልዳችን ከሞት ሸሽቶ ተሰደደ። ከሞት ቁራ ለማምለጥ ፈለሰ። ልጆቻቸው ለገበሬ መብት ብለው ጦር የተማዘዙባቸው አንድ አርሶ አደር ለሁለቱ ወገኖች ያስተላለፉት መልእክት ነበር። እናንተ ለኛ ብላችሁ ተጋድላችሁ እኛንም ረፍት ከምታሳጡን እኛን ጨርሱንና እናንተ ታረቁ። የምሬት ቃል ነው። በታሪክማ ኢትዮጵያዊው ሰው ለይቅርታ ሆደ ሰፊ ነው። የሙሴ ሕግጋቱን ብቻ ሳይሆን ክርስቶስ ያስተማረውን ይቅርታ የተላበሰ ታላቅ ሰውም ይሰኛል። በደልና ግፍ እንደ መርግ ተጭኖት ሰውኛ ችግር ቢበዛበት ውሳጣዊውን ተፈጥሮውን ከፈጣሪ የተሰጠውን መልካምነቱን ጠብቆና ተንከባክቦ የያዘ፣ ሳያድፍና ሳይቆሽሽ በስጋዊ ሕይወቱ የኖረ ኢትዮጵያዊው ነው። ከዚህ የይቅርታ ቅዱስ መንፈሱ ክፉዎችና የበደል ቁና የሚሰፍሩ ሊማሩበት ቢችሉ ምንኛ ታላቅ ቁም ነገር ነበር። በዚያ ታላቅ ሕዝብ፣ በዚያ መንፈሳዊ ተፈጥሮ ንጹህ በሆነ ሕዝብ መካከል ክፉዎች እንዲማሩ፣ ጨካኞች ልብ እንዲገዙ የፈጣሪ ምስጢሩ ሁሌም ይታያል። በወጋገኑና በቅዱሱ መካከል ጽልመትና እኩይነትን የሚያዘምቱ ደግሞ የሚላተሙበት የሚደነቃቀፉበት መንገዳቸው የበዛ ነውና ልብ ይበሉት። ዛሬ በመንፈሳዊው ዓይን ሲታይ ጨለማን ከብርሃን የጨመረው ማን ነው እንደሚባለው ነው። ኢትዮጵያና ኢትዮጵያውያን የፈጣሪ ናቸው። ፈጣሪያቸውን ያወቁ፣ እርሱንም የመሰሉ ጭምር አምላክ የሌላቸው በታሪክ አጋጣሚ እየበቀሉ የዘመን መቅሰፍት አመጡበት እንጂ በምስኪን ሕዝብ ላይማ ብዙሃኑማ በአምላኩ ለአምላኩ ስለ አምላኩና በአምላኩ ቸርነት ነው የሚኖር። እውነት እውነት ዛሬ ይህ ካልተገለጸ ለሰው መቼም ከቶ ሊታየው አይችልም። ጊዜ ደግሞ ያልፋል። የኮሩበት ያፍሩበታል፣ ያፈሩበት ይኮሩበታል። ጊዜ ሲሰጥ መልካም ያደረጉ ጊዜ ሲከዳቸው ጸጋው ይመለስላቸዋል፣ መልካም ስራቸው ይጠብቃቸዋል። ነጋሪት ማስመታት ወራሪን መመከት ነበር ትዳራችን፣ ሰው መሆን አልቀረም ደረሰ ተራችን። እቴጌ ጣይቱ እንዳሉት ይወሳል። ነውም ወደ ነበር ሲለወጥም ነበር እንዲህ ቅርብ ኖሯል ያሉበትም ምጸታዊ አገላለጽ የእርሳቸው ነው። የሰው ልጅ ላይ ሲሆን ታች እንደማይወርድ ሲገዝፍ እንደማያንስ አድርጎ ይሞኛል። ቀኙ ግራ፣ ግራ ቀኙ፣ ላይ ታቹ፣ ታቹ ላይ፣ አጭር ረዥሙ፣ ረዥም አጭር፣ ቀጭን ወፍራም፣ ወፍራም ቀጭን፣ ደፋር ፈሪ፣ ፈሪም ደፋር ያደርጋል። ቀን ጊዜ ጊዜ ያለው እንደሚባለው እና ቀኑ ሲያልፍ ቋጠሮ ይፈታል፣ የነፈረው ይቀዘቅዛል፣ የጋለው ይበርዳል፣ የበረደው ይሞቃል፣ ያቀረቀረ ይነቃል፣ የነቃም ይተኛል። ሰውን መካሪም አያጣም። አጠገቡ መሰል ፍጡራን በህልፈተ ሕይወት ሲሰናበቱ ከመካነ መቃብሩ የተጻፈውን ያነባል። እኔም እንደናንተ ነበርኩ ይላል። ይህን ሁሉ ሲያስቡት በደም አበላ መነከሩ፣ በነገር ልዩነት መትኮርኮሩ፣ እኔ ብሎ መፎከሩ፣ በበቀልና በቂም በልህና በክፋት መስከሩ ስለምን? አሳሪዎች የሚታሰሩበት የታሰሩ የሚያስሩበት አዙሪት ሰው ማየት ሲሳነው በቀልና ቂም ሲቋጥር ዛሬ በአሸናፊነት ቆሞ ትሁት መሆን ሲያቅተው ልቡ በትዕቢት ቀለም ሲቀልም አበሳው መባሱ የጉዳ አሻሮ መታመሱ መናገር ይቻላል። የዛሬ ሹመት የነገ ሽረት ነው። ኢትዮጵያ ትልቅ ሀገር ናት። እርቅና ምህረትን ግን በውስጡ ያስፈልጋታል። ለዚህ ደግሞ ዛሬ እጁ የረዘመው በለስ የቀናው ቀን የሞላለት ነው ሊያሳይ የሚገባው። አምላክ እድል ይሰጣል። እድሉ አንዴ ያንኳኳል። ሰው በትዕቢቱ ቀለም ከለወሰው በማናህሎኝነት ከሸፈነው ውጤቱ ተያይዞ ዘፍ ነው። ፍርሃት አለ። እርቅና ፍቅርን አብሮነትና ሰላምን መሻት ጊዜ እያለ በለስ በቀናን ቀን ላይ ሆነን ነው። እና መጽሐፉ ጠቢቡ ሰለሞን እንደሚለው የጭንቀት ቀን ሳይመጣ ደስ አያሰኙም የምትላቸው ዓመታትም ሳይደርሱ ብር ድሪ ሳይበጠስ ወርቁ ኩስኩሰት ሳይሰበር ማድጋውም በወንጭ አጠገብ ሳይከሰከስ አፈር ወደ ነበረበትም ሳይመለስ። አሁን ደግሞ በአመሳስሎ የማየውን ስዕል እንድታስቡልኝ በህሊና ምናባችሁ እንድትቀርጹልኝ ልጠይቅ ወገኖቼ። ከሚያሰምጠው ረግረግ መሬት ላይ የቆመች ወተቷ የጋተ ላም አለች። ያረጋው መሬት ላይ የቆመችው ላም ቀስ እያለች ወደ ውስጥ የምትሰምጥ አይነት ትመስላለች። እንድትድን ባለቤቷ እኔ ነኝ የሚሉ ዙሪያዋን ቆመው እነርሱ እርስ በርሳቸው ይጓትታሉ። በበቀልና በልህ በጥላቻ ይመሳቀላሉ። ጥቂቶች ጭራዋን ቆርጠው ቀንዷን ነቅለው ከስጋዋ ቦጭቀው ከቅርጫ እናስገባት ይላሉ። እሷ ወተቷን እንደያዘች ለሁሉ የሚበቃ እያላት መጣላታቸው አሳዝኗት ዓይኗ እያየ ቀስ እያለ እግሯ እየከዳት ነው። ስቦ የሚያወጣት ወደ ተደላደለው መሬት የሚወስዳት ትሻለች። ኧረ ላሚቱ፣ ኧረ ላሚቱ የሚል ጩኸትም አለ። እንዳትሰምጥ ብሎ የሚያስጠነቅቅ ቃል አይነት ጩኸት አይነት። እንግዲህ ልጨርስ ያርምሞ ጥሞናዬን። በቁጥር 1 ጽሑፌ የጠቢቡንም ሰለሞን ምሳሌ ጠቅሼ ነበረ። ጠላትህ ቢወድቅ ደስ አይበልህ፣ በመሰናከሉም ልብህ ሐሴትን አያድርግ። እግዚአብሔር ያንን አይቶ በዓይኑ ክፉ እንዳይሆን ቁጣውን ከእርሱ እንዳይመልስ ያለውን። ሁላችንም ከመርከቧ ላይ ነን፣ ከሕይወት መርከብ፣ ደግሞም የታሪካዊቷ የመንፈሳዊቷ ሀገረ ኢትዮጵያ መርከብ። እርግጥ ነው መርከቧ ወደ የትኛው አቅጣጫ እንደምትሄድ ባላውቅም ወደፊት እንደሆነ ግን እረዳለሁ። ዘወትር መልህቋ ፈጣሪዋ እንደሆነ ልቤ ይረዳልና አጽናናለሁ። ትዕግስትና ማስተዋልን እንዳላጣ በግሌ በእኔ ሰውኛው ልክ ብቻ አስቤም እንዳልፈታ ብርሃነ ልቦናዬ እንዲያበራልኝም እማልላለሁ። አሜን። ተጻፈ ሰኔ 21 2006 ዓመተ ምህረት። ቸር ሁኑልኝ። ኢሳይያስ ልሳኑ ነኝ።
ጊዜ እንደው አይጠፋም፣ ይነጋል ይመሻል፣ ይነጋል ይመሻል። ስለ መውደድ ነገር ብስጭት ምን ያሻል፣ ብስጭት ምን ያሻል። የኔ ልብ ሞኝ ነው፣ አጥፊውን ይመርጣል፣ አጥፊውን ይመርጣል። ጊዜ ከተገኘ መውደድ መች ይታጣል፣ መውደድ መች ይታጣል። ጆሮ ብቻ አይደለም ልብ ማለት ሰሚው፣ የትም ቦታ ቢሆን ጊዜ ነው ጠቃሚው፣